በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። የሐዋርያት ሥራ ምዕራፍ 9 ቁጥር 31።
በዚህ ዘመን ያለን ወጣቶች በዓለም ከምንታለልባቸው ነገሮች በጉያዋ ሸሽጋ የቆየችን እናት ሰንበት ትምህርት ቤት የሐዋርያት ጉባኤን ትመስላለች።
ቅዱሳን ሐዋርያት ከተለያየ ግብር እንደተጠሩ እኛንም ከዓለም ለይታ ጠርታናለች።
እነርሱ በተለያዩ ፈተና እንዳለፉ እኛንም የሚገጥሙን ፈተናዎች ላይ ድል ማድረግን አስተምራናለች።
የሐዋርያት ማህበር ከትንሣኤ በኋላ እንደተሸበረ ሁሉ ቤተክርስቲያንም ሆነ የሰንበት ትምህርት ቤት ከውጭም ሆነ ከውስጥ የሚገጥሟትን ፈተናዎች እያለፈች ትገኛለች።
ነገር ግን ሐዋርያቱን ወላጅ እንደሌላችሁ ሕፃናት አልተዋችሁም እንዳለ እኛንም በመንፈስ ቅዱስ ጸጋ ሲጎበኘን ይኖራል።
ታዲያ ከዚች እናት እውቀት ያገኛችሁ፣
ለአሁኑ ሕይወታችሁ ስንቅ የሰነቃችሁ፣
በቅኔው በውዳሴው የረሰረሳችሁ
የሰንበት ፍሬዎች ከወዴት አላችሁ?
በየዓመቱ በበዓለ ጰራቅሊጦስ ቀን ለሚከበረው የሰንበት ትምህርት ቤቶች ቀን እንኳን አደረሳችሁ።
ዘንድሮም የአንድነት በዓላችንን ለ13ኛ ጊዜ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንፈስ ቅዱስ መጽናናት ይበዙ ነበር ቃል በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ይከበራል።
የሰንበት ትምህርት ቤት አባል የሆናችሁ በሙሉ ሰኔ 15 እና 16 በቦታው በመገኘት በዓላችሁን ታከብሩ ዘንድ ቅድስት ቤተክርስቲያን ጥሪዋን ታስተላልፋለች።
በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። የሐዋርያት ሥራ ምዕራፍ 9 ቁጥር 31።